ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሄርሜላ ባልቻ ነኝ ከባልቻ Group፣ real estate agent ነኝ በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ። ዛሬ የተለያዩ information እና እሰጣለሁኝ። ከዚህ በፊት የተጠየኳቸው ጥያቄዎች አሉ፣ እነሱንም መልስ እሰጣለሁ። አንዱ ጥያቄ የቤት መግዛት ከመጀመሪያ እስከ መጨረሻ process ኡን ብትነግሪን ነው። ሁለተኛው ደግሞ ጥሩ ጊዜ ነው ወይ ቤት ለመግዛት ወይ ለመሸጥ የሚል ነው። በሶስተኛ ደረጃ ደግሞ cosigner ኣችን ከብድራችን ማንሳት የምንችለው በምን መንገድ ነው የሚል ነው። ስለዚህ መጀመሪያ ስለ ቤት መግዛት ከመጀመሪያ እስከ መጨረሻ የሚለውን እጀምራለሁ። So ማንኛውም ሰው ቤት መግዛት በሚፈልግበት ጊዜ የመጀመሪያ እርምጃ የሚወስደው financially ready መሆኑን ለማወቅ ነው። ይሄም credit ኡ የት አካባቢ እንደሆነ ማወቅ፣ ከ540 በላይ ቤት መግዛት የሚችል ኦፕሽኖች አሉ በ FHA ብድር። እንደገና ደግሞ ሌሎች ሌሎችን ብድሮች ይኖራሉ። በተጨማሪ ደግሞ ለ down payment እና closing cost የሚሆን ፍራንክ አጠራቅመናል የሚለውን ማየት ነው። ግን በመጀመሪያ በእኔ አስተያየት agent ን መቅጠር ነው። Agent፣ real estate agent በምንቀጥርበት ጊዜ ይሄ real estate agent የአበዳሪዎችን የሚያውቃቸው ሊኖሩ ይችላሉ። እነሱ ሊያገናኛችኋል። የአካባቢውንና የከተማውን market analysis ሊነግራችሁ ይችላል። ባሰባችሁት ዋጋ ምን ማግኘት እንደምትችሉ ይሄን ይሄን ያማክራችኋል ማለት ነው። ከዛ ወይም ይሄ agent ያገናኛችሁ አበዳሪ ሊሆን ይችላል፣ ወይም ደግሞ ራሳችሁ ያገኛችሁት አበዳሪ ወይም ጓደኛ ወይ ዘመድ የገዛው አበዳሪ ሊሆን ይችላል። የምትጠቀሙትን ባንክ ሊሆን ይችላል፣ ወይ credit union ሊሆን ይችላል። ስለዚህ ከአበዳሪ ጋራ መማከር ነው። ከ mortgage lender ጋር ወይም ከባንክ ጋራ መማከር ነው የመጀመሪያ step ኣችን። ይሄን ለምንድን ነው? Pre approval የሚባለውን ለማግኘት ነው። Pre approval ማለት በሰጣችኋቸው መረጃ እንደገናም ደግሞ በሰጣችኋቸው ሰነድ፣ እነዚህም ሰነዶች የ2 ዓመት tax ይሆናል፣ 2 ወር bank statement ይሆናል፣ የአንድ ወር pay stub ይሆናል። ከዛም application ኑን complete ማድረግ ይሆናል። ከዛም እነሱ ሙሉ መረጃዎችን አይተው credit ኡንም ወጪውንም ገቢውንም ሁሉንም አይተው pre approval የሚባል document ይሰጡናል ማለት ነው። ይሄ pre approval የመግዣ አቅማችሁን ያሳውቀናል ማለት ነው፣ ወይም buying power ያሳውቀናል። ይሄንን information ካገኘን በኋላ ከዚህ ከተቀጠረው agent ጋር ተመልሰን ልንነጋገር እንገናኛለን ማለት ነው። ይሄም agent ምን ያደርጋል? በተሰጣችሁ አቅም መግዛት የምትችሉት ንብረት ምን ይመስላል፣ መግዛት የምንችልበት አካባቢዎች ምን ይመስላሉ የሚለውን ትማከራላችሁ ማለት ነው። ይሄ ከዚህ agent ጋር እየወጣችሁ ቤት ማየት፣ የተለያዩ አማራጮችን ማየት፣ ከዛ የምትፈልጉት ቤትና የምትወዱት ቤት ካገኛችሁ በኋላ ከ agent ኦት ጋር ተማክራችሁ የምትሰጡትን offer ወይንም ደግሞ መግዛት የምትፈልጉበትን terms ኡን ትሰጣላችሁ ማለት ነው። ይሄ የግዢ ዋጋ ይሆናል። ቤቱን እናስመረምራለን አናስመረምርም ይሆናል። ቤቱን እናስገምታለን አናስገምትም ሊሆን ይችላል። ብድር ብንከለከል finance contingency ውን እናስቀምጣለን አናስቀምጥም ይሆናል። እነዚህ እነዚህ ነገሮችን ከ agent ኣችሁ ጋራ ትማከራላችሁ ማለት ነው። ይሄም agent በተነጋገራችሁት መሰረት offer ኣችሁን ያዘጋጅላችኋል። ይሄም sales contract ይባላል። ይሄንን sales contract complete አድርጎ ለፊርማ ለእናንተ ይልክላችኋል ማለት ነው። ይህንንም offer ካደረግን በኋላ ወደ ግዢ እንሄዳለን ማለት ነው። በውል ከተስማማን በኋላ፣ ከቀብድ ካስቀመጥን በኋላ ከሙሉ ስራችን ከአበዳሪው ጋር ይሆናል። አበዳሪውን የሚጠይቋችሁን document ኦች እየሰጣችሁ ከ conditional approval ወደ clear to close የሚባለው process ለመሄድ እንሞክራለን ማለት ነው። ይህንን process ካደረግን በኋላ ወደ ቁልፍ መቀበል እንሄዳለን። የተቀረውን ፍራንክ ማስተላለፍ እንጀምራለን። ምን ምን ወገኖች ናቸው የሚረዱን ደግሞ የሚለው ጥያቄም አለ አይደል? Agent አለ፣ እንደኔ አይነት real estate agent ይኖራል። አበዳሪ አለ። ከአበዳሪ ደግሞ ቀጥሎ title company አለ። Title company ምንድን ነው? ሶስተኛ ወገን ነው። ጠበቆች ናቸው።
እነዚህም ጠበቆች በሙሉ ፍራንኩ ባንኩም ሆነ እናንተም ሆናችሁ ፍራንክ ገንዘብ የሚባል ነገር ይሄንን ንብረት ለመግዛት ለ title company ነው የምንልከው። እነዚህ title company ዎች ይይዛሉ። ይሄንን ፍራንክም ይዘው ይሄንንም information ይዘው እንደገና የቤቱ በንጽህና እንደሚተላለፍ ያደርጋሉ ማለት ነው። አሁን ፌስቡክ ላይ ከሆናችሁ description ጋር ከሄዳችሁ link አለ። ይሄ link home buyer guide ነው። ለመጀመሪያ ጊዜ ያዘጋጀሁት የ home buyer guide ነው። የ home seller guide ም አለኝ። ለመሸጥም ሆነ ለመግዛት ከመጀመሪያ እስከ መጨረሻ መደረግ ያለባቸው ነገሮች የሚያሳይና የሚያሳውቅ መረጃ ነው። እሱ website link ኡን ካያችሁት እሱን link ነክታችሁ information ኣችሁን ከሰጣችሁን ይህን home buyer guide እልክላችኋለሁ ማለት ነው። ቲክቶክ ላይ ከሆናችሁ ደግሞ ከቻላችሁ ኢንስታግራም ላይ ፈልጉኝ። ባልቻ ግሩፕ ነው ኢንስታግራም ላይ። ፌስቡክ ላይ ደግሞ ሄርሜላ ባልቻ ነው። እዛ message ከላካችሁልኝ ይሄንን link ልክላችኋለሁ። ከዛም ሙሉ መረጃ ይሰጣችኋል። ከመጀመሪያ እስከ መጨረሻ ቤት መግዛት ምን ይመስላል፣ ቤት መሸጥ ምን ይመስላል ብላችሁ የምታስቡ ከሆነ ይሄ home buyer guide ለእናንተ የተዘጋጀ ነው። የመጀመሪያ አይነት አዘጋጀው። ስለዚህ ከደረሳችሁ አይታችሁት ያያችሁት feedback ብትሰጡኝ በጣም አመሰግናለሁ። ለሁሉም እያስተካከልኩኝ እያሳመርኩት ወደፊት እንዲሄድ ማለት ነው። So ቤት መግዛት ከመጀመሪያ መጨረሻ ይሄን ይመስላል። በእኔ አስተያየት ቤት መግዛት fun እና exciting የሆነ process መሆን ያለበት። ያ የሚያስጨንቅ process ነው። ገንዘብ አለ፣ ብዙ ነገሮች አሉ የምናስባቸው ቤት በምንገዛበት ጊዜ። ግን ንብረት መያዝ ማለት ይህን ያህል ገንዘብ አውጥታችሁ የምትገዙበት ነገር ከቤት ውጭ ምንም ነገር የለም። ስለዚህ experience ኡን positive ማድረግ ያስፈልጋል። ስለዚህ አሁን ተመልሼ ወደ pre-approval ስመለስ፣ pre-approval ሳይኖር ወጥቶ ቤት ማየት በእኔ አስተያየት የራስን ጊዜ ማጥፋት ነው። የአብሮት የሚሰራውንም agent ጊዜ ማጥፋት ነው። ስለዚህ የእኔ አስተሳሰብ በመጀመሪያ ደረጃ pre-approval ኣችንን መጨረስ አለብን ከባንክ ጋርና የመግዣ አቅማችንን ማወቅ አለብን። ይህንን information ካላወቅን ወጥተን የምናየው ንብረትን ብንወደውም መግዛት የምንችልበት መንገድ የለም። Process መደረግ አለበት እንደገና። Pre-approval process anywhere ከ2 ቀን እስከ 5 ቀን፣ 7 ቀን ሊፈጅ ይችላል። ከዛም በላይ ሊፈጅ ይችላል። ይሄም በምትሰጡት መረጃና በምትጠየቁት ሰነዶች ምክንያት ሊቆይም ሊፋጠንም ይችላል ማለት ነው። ስለዚህ አሁን pre-approval ን ስናስበው በእኔ አስተያየት ሞል ባዶ ኪስ መሄድ፣ ቤት እቃ ለመግዛት ፈልጋችሁ ሞል ሄዳችሁ ምንም ገንዘብ ሳትይዙ shopping መውጣት ማለት ነው። ምንም ልታደርጉ የምትችሉበት መንገድ የለም። ቤት የምትፈልጉትን እቃ ብታገኙ ልትገዙት አትችሉም ማለት ነው። ስለዚህ pre-approval ግዴታ ነው ቤት ከመፈለግና ወጥቶ ከማየት በፊት። ሁለተኛ፣ መግዛት የምንፈልገውን ንብረት agent ኣችንን በምናማክርበት ጊዜ ያላችሁ የተሰጣችሁ አቅም፣ ለምሳሌ እንበል 400,000 ብር አቅም pre-approval አለን እንበል። አሁን ሲልቨር ስፕሪንግ downtown ምንድነው single family home እፈልጋለሁ ቢባል የሚሆኑ አይነት አይደለም። ለምን በአነስተኛው single family home ወደ ሲልቨር ስፕሪንግ አካባቢ ከ550 በላይ ነው አይደል? So 400,000 ብር ካለን ሲልቨር ስፕሪንግ ውስጥ ቤት ማየት መቻላችን፣ ማየታችን ወይ መፈለጋችን ከአቅማችን ጋር አያያዝም ማለት ነው አይደል? ወይም ደግሞ 400,000 ብር ከሆነ የተፈቀደልን town house ምን ይመስላል? ምን አይነት town house ማግኘት እችላለሁ? ምን አይነት ኮንዶ ማግኘት እችላለሁ? እነዚህ እነዚህ ነገሮች ማየት ያስፈልጋል። ፍላጎትና አቅም መያያዝ አለበት። ይሄ ካልተያያዘ የቤት ፍለጋ ጊዜያችን በጣም ረጅም ይሆናል። ሁለተኛም ደግሞ መጨረሻ ላይ የምንወስነው እና ለመግዛት የምናስበው ንብረት እንደፈለግነውም ላይሆን ይችላል ማለት ነው። ስለዚህ pre-approval ኣችንን ካገኘን በኋላ፣ አቅማችንን ካወቅን በኋላ ደግሞ agent ኣችንን ስናማክር አቅማችን በምን መንገድ ነው የምንፈልገውን ሊያጋዛን የሚችለው፣ የት አካባቢ መሄድ ይኖርብናል የሚለው ነው። So አንዳንድ ጊዜ ደግሞ አስተሳሰባችንን ምን ማድረግ አለብን? የሚሰጠን pre-approval የምንፈልገውን አይነት ንብረት የማያጋዛን ከሆነ ዛሬ የወደፊት ኪራይ ቤታችንን እንደ መግዛት አድርገን እናስበው። የሌላ ሰው ቤት ተከራይተን የሌላ ሰው ዕዳ ከማቃለል የራሳችን ወደፊት የምናከራየው ንብረት ገዝተን ለአሁን እናርፍበታለን፣ እንቀመጥበታለን። ከዛ በኋላ ይሄ ንብረት ያኛው ትልቁን ንብረት ወይም የምንፈልገውን ንብረት እንዲገዛልን እናደርጋለን ማለት ነው። ጥያቄ ካላችሁ comment እያደረጋችሁ፣ comment ኡን የሁሉንም ከፍቻለሁ። I'm sure ሩኪያ ጥያቄ አለኝ ብለሽ ነበር። Go ahead። አንድ ጥያቄ ነበረኝ ይላል እዚህ ጋር። Okay, alright። በዚህ topic ምንም አይነት ጥያቄ ከሌለን ወደ ሚቀጥለው topic እንቀጥላለን ማለት ነው። ሁለተኛ topic ቤት መግዛት ጥሩ ጊዜ ነው፣ ቤትስ ለመሸጥ ጥሩ ጊዜ ነው ነው የሚለው። So ቤት ለመግዛት ባለፈውም እንዳልኳችሁ ማንኛውም ጊዜ አቅማችሁ በሚፈቅድበት ሰዓት ቤት መግዛት ጥሩ ጊዜ ነው። የወራዊ ክፍያችሁ ከተመቻችሁ፣ የምትገዙት ንብረት ጋር ከተስማማችሁ ንብረቱን መግዛት ምንም ክፋት የለውም። ቤት መግዛት ክፋት የለውም። በዛ ላይ ደግሞ በሚቀጥለው 5 ዓመት ውስጥ ቤት መግዛት ፈልጋለሁ፣ አስባለሁ የሚል ሰው ካለ as soon as possible መግዛት አለበት። ለምን? የቤት ዋጋ እየጨመረ ነው የሚሄደው። እንደገና የምንፈልገው አካባቢ ደግሞ ከተማ አጠገብ ከሆነ መግዛት የምንችልበትን አቅማችንን እየጠበበ ነው የሚሄደው ማለት ነው፣ የቤቱ ዋጋ እየጨመረ ሲሄድ። ስለዚህ በእኔ አስተያየት በ5 ዓመት ውስጥ move ማድረግ ካለብን፣ ቤት መግዛት ካለብን ከአሁን መጀመር ይኖርብናል። Okay። ሁለተኛ ደግሞ ቤት መሸጥ ለሚለው ጥያቄ በሚቀጥለው 5 ዓመት ውስጥ እንደገና ተለቅ ያለ ቤት መግባት ፈልጋለሁ ብሎ የሚያስብ ሰው ወይም ደግሞ ልጆቼ ትምህርት ሄደዋልና አሁን አነስተኛ ቤት ነው የምፈልገው የሚል ሰው፣ በሚቀጥለው 5 ዓመት ውስጥ መንቀሳቀስ ያለበት ሰው አሁን ሽጦ ወደሚቀጥለው ንብረት መሄድ ወይም ደግሞ የመከራየት option ኑን ቤቱን አሁን አይቶ የሚቀጥለውን ንብረቱን የመግዛት ሀሳብ ማስተካከል አለበት ብዬ አምናለሁ። ማንኛውም ጊዜ ወለድ እስኪወርድ ብለን በምንጠብቅበት ጊዜ ወይም ደግሞ ቤት ዋጋ ይወርዳል ብለን በምንጠብቅበት ጊዜ፣ እነዚህ ነገሮች በምናደርግበት ጊዜ risk እየወሰድን ነው። ይሄም risk የምንወስደው ምንድን ነው? የመግዣ አቅማችንን chance ን እየቀነስን ነው የምንሄድ ማለት ነው። ስለዚህ አሁን ቤት ገዛችሁ፣ እየኖራችሁ ነው፣ የወራዊ ክፍያ ተመችቷችኋል፣ everything is fine። የ housing market ወረደ ተባለ። የዛ ሰዓት ላይ እናንተ ምን አይነት ጉዳት ያጋጥማችኋል? ምንም። ለምን? የወራዊ ክፍያችሁን እየከፈላችሁ ነው፣ እየኖራችሁ ነው ቤት ውስጥ። ቤት ውስጥ እየኖራችሁ እስከሆነ ድረስ የ market ወረደ ወጣ የሚለው ነገር ለእናንተ ምንም affect የሚያደርጋችሁ ነገር የለም ማለት ነው። ለምን? Real estate ባለፈው እንዳልኩት cyclical ነው። እየጨመረ እየቀነሰ እየወጣ እየወረደ የሚሄድ ነገር ነው። So በወጣ ሰዓት ደግሞ ንብረታችሁን ትሸጣላችሁ ማለት ነው። So ቤታችሁ ውስጥ እየኖራችሁ market ከወረደ የዛ ሰዓት ሁለተኛ ንብረታችሁን መያዝ ሀሳብ ነው እንጂ መሸጥ ሀሳብ አይኖራችሁም። ስለዚህ እሱንም እያሰባችሁ ወደ ውሳኔ መሄድ ጥሩ ነው ብዬ አምናለሁ። Oh, can you fix it, please? So sorry. Thank you. Okay. So በእኔ አስተሳሰብ አሁን በሚቀጥለው 5 ዓመት ውስጥ ቤት መሸጥ ካለብን፣ በሚቀጥለው 5 ዓመት ውስጥ ቤት መቀየር ካለብን አሁን ነው ማሰብ መጀመር ያለብን። አሁን ነው ቤት መግዛት ያለብን። አሁን አቅማችን ባለበት ሰዓት ነው። ዛሬ ፌስቡኮች በጣም quiet quiet ሆናችኋል። Comment አድርጉ፣ ጥያቄ ጠይቁ። ስለዚህ ቤት መግዛት ወይ መሸጥ yes፣ አሁን ጊዜው ነው። ቅድም እንዳልኳችሁ የ home buyers እና sellers guide አዲስ create አድርጌያለሁ። ፌስቡክ description ላይ አሁን አለ። Link ኡን እሱ ጋር ማግኘት ትችላላችሁ። ቲክቶክ ላይ ከሆናችሁ ኢንስታግራም ላይ ፈልጉኝ ወይ ፌስቡክ ላይ ፈልጉኝ። አለበለዛ ደግሞ message ላኩልኝና link ኡን ልክላችኋለሁ። Alright, so በሶስተኛ ደረጃ cosigner ን እንዴት ነው ከብድር ላይ ማንሳት የሚቻለው? ይሄ በጣም tricky የሆነ ጥያቄ ነው። ለምን? ብዙ ሰው እየደወለልኝና ጥያቄ እያቀረበልኝ ያለው አሁን በኮቪድ ጊዜ 2%፣ 3% interest rate በነበረበት ጊዜ ቤት የገዙ ሰዎች ናቸው። So አሁን cosigner ኦቻቸው ወደ ቤት መግዛትም ሀሳብ ሆነ ወይ ከ ከቤቱ ላይ ከእዳው ላይ መነሳት በሚፈልጉበት ጊዜ ያለው አማራጭ refinance አድርጎ ነው እነሱን ለማውጣት አይደለ? So ይሄንን በምናደርግበት ጊዜ ምን ማሰብ አለብን? Still ቤቱን ስትገዙ የተጠየቃችሁ ጥያቄዎች በሙሉ አሉ። Refinance ስታደርጉ ገቢ፣ ወጪ፣ credit score፣ እነዚህ ጥያቄዎች መጀመሪያ ቤት ስትገዙ የነበሩት refinance ስታደርጉ የምትጠየቁት ጥያቄ ነው። ስለዚህ በመጀመሪያ ደረጃ ያላችሁ ገቢ፣ ያላችሁ credit፣ ያላችሁ ወጪ refinance ለማድረግ ይረዳችኋል ወይ? በደንብ አድርጋችሁ plan, prepare, execute ነው የምለው ሁል ጊዜ። በፕላን አድርጉ፣ ከዛ prepare አድርጉ፣ ከዛ በኋላ ደግሞ እነዚህ ሰው cosigner ኦች ለማስወጣት process አድርጉ ነው። አዎ ወለዳችሁ ይቀየራል። Refinance በምታደርጉበት ጊዜ ዛሬ ባለው rate ነው የሚሆነው። ግን አሁን recently የሰማሁት ነገር ምንድን ነው? ይሄ የራሳችሁን ባንክ ደውላችሁ ማማከር ይኖርባችኋል። ከ assumption loan assumption ይቻላል ወይ? ይሄ ማለት ምን ማለት ነው? አሁን ለምሳሌ ቤቱን ስትገዙት 400,000 ብር ነበረ። Down payment, closing cost አደረጋችሁ። ያለፈው 2 ዓመት ስትኖሩበት ከፍላችሁ ትንሽ አውርዳችሁታል። So let's say 360 ሺህ ብር አለባችሁ እንበል። So ይሄን cosigner ለማውጣት ወለዳችሁን ሳትቀይሩ ማውጣት የምትችሉበት መንገድ አንዱ የሰማሁት አበዳሪው ባንክ፣ የምትከፍሉት mortgage ኣችሁን ባንክ ደውላችሁ cosigner ለማስወጣት loan ኤን assume ማድረግ እችላለሁ ወይ የሚለውን ጥያቄ መጠየቅ ጥሩ ነው ብዬ ሰምቻለሁ። So እሱን ሞክሩ። ከዛ ውጪ ግን ካለ refinance በስተቀረ ምንም አይነት አማራጭ የለም እስከማውቀው ድረስ cosigner ን ከብድር ላይ ማንሳት። Cosigner ን ደግሞ በምናደርግበት ጊዜ ሌላ ነገር ያሰብኩት ምንድን ነው፣ አሁን ቤት መግዛት ፈለግን፣ cosigner ፈለግን እንበል። ያን cosigner ጋራ open እና honest የሆነ conversation ማድረግ ያስፈልገናል። ይሄ ማለት ምን ማለት ነው? Cosigner ልትሆነኝ እፈልጋለሁኝ። At least 2 ዓመት እዚህ ብድር ላይ ልትቆይ ትችላለህ። ሀሳብ አለህ ወይ ቤት ለመግዛት ወይም ይህ እነዚህ አይነቶቹን ጥያቄዎች ማቅረብ I think ጥሩ ነው ብዬ አስባለሁኝ። ለምን አንዴ ከገባችሁበት በኋላ እና ንብረቱን ከያዛችሁ በኋላ cosigner ን ላስወጣ በምንልበት ጊዜ በደንብ affect እንሆናለን። ለምን ወለዱ ከፍተኛ ከሆነ ያንን ወለድ ከፍተኛ ወለድ እንይዛለን ማለት ነው። ሌላው ደግሞ ምንድን ነው፣ መጀመሪያ ቤቱን ስትገዙ ከፍተኛ down payment ካላረጋችሁና ትንሽ ገንዘብ እጃችሁ ይዛችሁ ከሆነ refinance በምታደርጉበት ጊዜ ልክ መጀመሪያ ቤት ስትገዙ እንደነበረው ገንዘብ ወደ principal ኡ አድርጋችሁ approve የምትሆኑበትን መንገድን ማስተካከል ትችላላችሁ ይመስለኛል። ግን ማንኛውም ጊዜ ምንም አይነት ሀሳብ ሲኖራችሁ አበዳሪ ማማከር ወይንም ኤጀንትን ደውሎ ማማከር እና አማራጮችን ማየት ጥሩ ነው። ዛሬ ጥያቄ የለም። Okay, so ባለፈው live በነበርኩበት ጊዜ I think በ7 February 7 ላይ ጥያቄ ያወራሁት የነበረው ስለ kiddie loan፣ ለልጆቻችሁ ኮሌጅ ሲሄዱ ያሉበት ከተማ ቤት መግዛት ትችላላችሁ በ5% down, as low as 5% down ብዬ ነበረ። ይሄ ለእናትና ለአባትም መሆን የሚችል ነገር ነው። ስለዚህ አሁን ለምሳሌ ልጅ ካለና ስራ የያዘ ከሆነ፣ እናትና አባቱ የማይሰሩ ከሆነ እና ቤት መግዛት የማይችሉ ከሆነ ልጅ ለእናት አባቱ ቤት መግዛት የሚችልበትም option ነው። ስለዚህ በሁለቱም በኩል ነው የሚሰራው እሱኛው loan። ይሄም ባለፈው የነገርኳችሁ ብድር ነው። ለልጆቻችሁ መግዛት የምትችሉበት ቤት አለ። የራሳችሁ ቤት ኖሯችሁ ሁለተኛ ቤት በአነስተኛ down payment እነሱ ያሉበት ቦታ መግዛት የምትችሉበት ያልኩት ነበር። እሱ ብድር ልጅ ለእናት ለአባቱ ማድረግ የሚችልበት option አለው። እሱንም ሳልነግራችሁ ስለረሳው ልንገራችሁ ብዬ ነው። Okay. Hi ናሚዬ። Hello. Alright. Okay, so pre-qualification እና pre-approval ልዩነቱ ምንድን ነው የሚል ጥያቄ ቀርቧል። So pre-qualification ማለት በምትሰጧቸው information ነው። በአመት 70,000 ብር ሰራለሁኝ፣ credit ኤ 720 ነው፣ የመኪና እዳ የለብኝም፣ እንደዚህ አይነት information ዝም ብላችሁ በስልክ የምትሰጧቸው ወይ የምትሞሉት ነው አይደል? በሱ በሰጣችኋቸው መረጃ የሚሰጧችሁ መግዛት የሚችሉበት አቅም ብለው የሚሏችሁ ነው። Pre-qualification ቤት አያጋዛም። Pre-approval ነው ቤት የሚያጋዛው። Pre-approval ምንድን ነው የሚለየው ከ pre-qualification? ከመስጠቱ information ኑ ከመስጠት በላይ ሰነዶች ታስገባላችሁ። ይሄ tax document ኦቻችሁን፣ W-2፣ 1099 ኣችሁን፣ bank statement ኣችሁን፣ pay stub ኣችሁን፣ ይሄን ሁሉ ነገሮች ካስገባችሁ በኋላ ታይቶ ሙሉ መረጃ ደርሶት ባንኩ የሚሰጣችሁ pre-approval ይሆናል ማለት ነው። Pre-qualification እስከማውቀው ድረስ ቤት አያጋዛም። Pre-approval ግን ያጋዛል። ገንዘብ ማለት ነው። ተፈቅዶላችኋል። ሁሉ ነገር የተጠየቃችሁትን ነገር ማሟላት ከቻላችሁ ቤቱን መግዛት ትችላላችሁ ማለት ነው። Can you check Facebook for me, please, and Messenger? Do you have access to mine? Thank you. Okay, pre-approval, not pre-qualification. የምኖረው ቨርጂኒያ ነው። የምሰራው ዲሲ፣ ሜሪላንድ፣ ቨርጂኒያ ነው። በፊትም እንደነገርኳችሁ ወኪሎች አሉን ከብዙ state ኦች ጋራ በደንብ የምናውቃቸው፣ የምንግባባቸውና የስራ ልምዳቸውን የምናውቅ agent ኦች አሉ። እነሱም ማንኛውም state ውስጥ ፍላጎት ካላችሁ agent ን ልናገናኛችሁ እንችላለን። እና የፌስቡክ comment እየሰራ አልመሰለኝም። አንድ ሰው comment ማድረግ ይችላል please?
ይሰራል።
ይሰራል። እኔ ጋር ሁለት ብቻ ነው የሚታየኝ። Okay. ዛሬ የፌስቡክ follower ኦቼ በዚህ ዝናብ ሻይና ፍርፍር ምናምን እያደረጉ ነው። Relax እያደረጋችሁ ነው። Okay. ዛሬ ውድድር ቢኖር ቲክቶክ በጣም እያሸነፋችሁ ነው ያለው። ጥያቄ አለ? Okay. Alright. Perfect. Okay. So ሁለተኛ ጥያቄ የቤት ግዢ ዋጋ። So ቤት ግዢ ዋጋ ማለት አሁን 400,000 ብር፣ 400,000 ዶላር pre-approve ብንደረግ ቤት መግዛት በምንፈልግበት ጊዜ ምን ማሰብ አለብን? በአሁን ሰዓት ይሄ ዛሬ ቤት መግዛት ከፈለግን ነው አይደል? አሁን የቤት እጥረት አለ። የሚሸጥ ቤት እጥረት አለ በአገሩ በሙሉ ማለት ነው። ይሄም ለምንድን ነው? ብዙዎቻችሁን በኮቪድ ጊዜ refinance ያደረግን ወይንም ደግሞ በኮቪድ ጊዜ ቤታችንን የገዛን ያለን ወለድ በጣም አነስተኛ ወለድ ስለሆነ እሱን ወለድ ትቶ ሌላ ቤት ለመሄድ፣ ይሄን ሸጦ ወደ ሌላ ለመሄድ ዝግጁ አይደለንም። ስለዚህ ብዙ ብዙ ሰዎች ቤታቸውን እየሸጡ አይደለም፣ ቤታቸውን እየያዙ ነው ያሉት። በዛ ምክንያት ለሽያጭ የቀረቡ ቤቶች አነስተኛ ናቸው። በተጨማሪ ደግሞ በሱ ምክንያት የቤት ዋጋ ከ3 እስከ 5% በአመት እየጨመረ ነው። አሁን November 2023 ላይ የተሰጠን data የነበረው በ2% በ3% ይጨምራል ተብሎ ነበር የተነገረን የነበረው። አሁን ደግሞ February ላይ የወጣው data ወደ እስከ 5% ድረስ የቤት ዋጋ እየጨመረ ነው ይላል። ስለዚህ ዛሬ ቤት መግዛት የሚፈልግ ሰው ምን አይነት ዝግጅት ማድረግ አለበት? በመጀመሪያ ደረጃ Redfin ላይም ሆነ የትም ቦታ real estate agent ኡ የሚሰጥህ ዋጋ አሁን ቤቱ የወጣው በ400,000 ብር ነው ካለ at least ከ3 እስከ 5% ከዛ በላይ እንደሚሸጥ ዝግጁ መሆን አለብን። በ400,000 ብር ስለወጣ በ400,000 ብር ይሸጣል ማለት አይደለም። በ400,000 ብር መጀመሪያ ዋጋ ነው በአሁን market ማለት ነው። ስለዚህ ገዢዎች መጥተው ባዩት ቁጥርና መግዛት ፍላጎታቸውን ባሳዩ ቁጥር የቤቱ ዋጋ እየጨመረ ይሄዳል ማለት ነው። በቤት ዋጋ ብቻ አይደለም መደራደር የምንችለው፣ በተለያዩ መንገዶች ቤት ግዢ መደራደር እንችላለን። የቤት ዋጋ አንድ ቢሆንም Terms የምንላቸው ደግሞ contingencies የምንላቸው አሉ። እነዚህም contingency ዎች ምንድን ናቸው? Home inspection አንደኛ፣ ቤቱን አስመርምረን ቤቱ ጤናማነቱን አረጋግጠን ወደሚቀጥለው step የምንሄድበት መንገድ ነው። ሁለተኛው contingency ምንድን ነው? ይሄ appraisal contingency ይባላል። ይሄም ደግሞ ባንኩ ቤቱን አስገምቶ የምንገዛበት ዋጋና የቤቱ ግምት መስማማቱን አይቶ ወደፊት የምንቀጥልበት መንገድ ማለት ነው። በሶስተኛ ደግሞ finance contingency አለ። ይሄ finance contingency ማለት ብድራችሁን ጨርሳችሁ ብድር approve ካልተደረጋችሁ በማንኛውም ምክንያት፣ በብድር approve ላንደረግ የምንችለው process ላይ ሆነን ምንድን ነው ከተባለ ከስራ መባረር ሊሆን ይችላል፣ ወይ ስራ quit ማድረግ ሊሆን ይችላል፣ አዲስ እዳ ማውጣት ሊሆን ይችላል። የተለያዩ ምክንያቶች finance contingency ን ያስፈልገን ይሆናል። ከዛ ደግሞ አንዳንድ ቦታዎች HOA ወይ condo docs ይኖሩታል። ይሄ ማለት የሰፈሩ ሕግና መሰረትን የሚያስከብር ሰነድ አለ። So የእሱን review ማድረጊያ ጊዜ ይሰጠናል። So እሱን review አድርገን ለምሳሌ ቤቱን ማከራየት አይቻልም ቢለን ማከራየት ሀሳብ ካለን ላንገዛው እንችላለን። ስለዚህ አንፈልግም ቤቱን ልንል እንችላለን። So እነዚህ ናቸው አምስቱ contingency ዎች ያሉት። ስለዚህ በምንደራደርበት ጊዜ ቤቱን ለመግዛት የቤቱን ዋጋ ብዙ መጨመር የማንችል ከሆነ የቤቱን ምርመራ contingency ማንሳት እንችላለን። ይሄም ወይ pre inspection የሚባል አለ። Pre inspection ማለት ቤቱን ለመግዛት ውል ከመፈራረማችን ወይ ፍላጎታችንን ከማሳየታችን በፊት ከኪሳችን አውጥተን ገንዘብ anywhere ከ150 እስከ 350 ዶላር ከፍለን ቤቱን የምናስመረምርበት ነው። ይሄኛው ይሄ ብራችን ጠፊ ይሆናል እንጂ ቤቱን ካላገኘነው at least ሙሉ መረጃው ኖሮን እንገባለን ማለት ነው። ሁለተኛው ደግሞ information only inspection ብለን መጠየቅ እንችላለን። ይሄም ማለት ቤቱን ለመግዛት ምንም አይነት ስሩ አስተካክሉ አንላችሁም፣ ግን የቤቱን ጤናማነትን ማወቅ እንፈልጋለን ሊሆን ይችላል። ሶስተኛ ደግሞ የተለያዩ ነገሮች አሉ አይደል? ጣሪያ አለ፣ HVAC አለ፣ water heater አለ። የእነሱን እድሜዎችን ማወቅም ሊረዳን ይችላል እሱን ውሳኔ ላይ ማለት ነው። Appraisal contingency ብዙውን ጊዜ ቤቱ ተገምቶ ለምሳሌ 400,000 ልንገዛ ተስማምተን ባንኩ ቤቱን ሲያስገምተው 360,000 ነው የሚያወጣው አሉ ማለት አሉ እንበል። በዛ ሰዓት የ40,000 ብር ልዩነት ይኖራል ማለት ነው ልንገዛበት የፈለግነው ዋጋና የተገመተበት ዋጋ። ባንኩ የሚያበድረን በግምት ዋጋ ብቻ ነው፣ በተስማማንበት ዋጋ አይደለም። ስለዚህ የዛ 40,000 ብር ልዩነት ይኖራል ማለት ነው። So የዛን 40,000 ብር ልዩነት መሙላት እንደምንችል እርግጠኛ ካልሆነን appraisal ን waive ማድረግ አልመክርም። ግን አሁን ለምሳሌ 20,000 ብር አለን እንበል። Appraisal contingency waive ከማድረግ appraisal contingency ከእንትን ማስገባት እንችላለን። እስከዚህ ድረስ ልዩነት ከመጣ መቀየር እንችላለን፣ ማነው መክፈል እንችላለን ብለን ማስገባት እንችላለን። የተለያዩ መንገዶች አሉ negotiate ለማድረግ፣ የቤት ዋጋ ብቻ በመጨመር አይደለም። ይቅርታ፣ I think መልሱ መልሻለሁ መሰለኝ። ካልመለስኩኝ message አድርገኝ እና እመልሳለሁኝ። Alright፣ ጥያቄ የለም። Thank you so much, Michael. Okay፣ ሌላ ምንም ጥያቄ ከሌላችሁ እኔም ሻይን ይዤ ወደ ሶፋዬ። So መልካም ቀን ምሽት ይሁንላችሁ። በጣም አመሰግናለሁ። Oh no፣ የረሳሁት ነገር፣ አገኘውና ፋሲካ ከልቤ ከልቤ ላመሰግናችሁ እፈልጋለሁ። Follower ኦቼ ናቸው። ከዚህ በፊት ደውለውልኝ የተለያዩ ነገሮች ስለ ቤት ግዢ ተመካክረን ነበረ፣ ተማክረን ነበረ። ምስጋና እናቅርብልሽ ብለው ይሄንን cup ልከውልኛል። It says "Best realtor ever ሄርሜላ ባልቻ" ይላል። በዚህ ጋር ደግሞ ሎጎ ያለ። እግዚአብሔር አክብርልኝ፣ እድሜ ይስጥልኝ። በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። ከ surprise በላይ ሆንኩትኝ። ስለዚህ በጣም ነው የማመሰግናችሁ ለዚህ cup። Everyday coffee የጠጣሁበት ነው። 350,000 ብር ቤት ስንት down payment ባደርግ ጥሩ ነው? Okay, hold on.
Okay፣ 350,000 ብር ቤት ብገዛ ስንት ብር down payment ባደርግ ጥሩ ነው? ባለፈው እንደነገርኳችሁ እኔ በተቻለኝ መጠን የተጠየቅኩትን down payment ብቻ ማድረግ ነው የምፈልገው። ይሄ ማለት ምን ማለት ነው? 3.5% ከሆነ down አድርጌ የተባልኩትኝ እና ቤቱ ያጋዛሻል ካሉኝ 3.5 percent ኡን ነው የምሰጠው። የተሻለ አማራጭ የማገኝ ከሆነ ከፍ አድርጌ down payment ካደረግኩኝ benefit ኡን አይቼ ወስናለሁ። ግን የተጠየቅነውም ከፍለን ወደፊት ባለፈው እንደነገርኳችሁ ወደፊት ደግሞ ያንን ያጠራቀማችሁትን ገንዘብ ከከበዳችሁ የወራዊ ክፍያችሁ ወስዳችሁ principal ኣችሁን ከፍ አድርጋችሁ ከፍላችሁ፣ excuse me፣ ከፍላችሁ recast ማስደረግ የምትችሉበት መንገድ አለ። ስለዚህ ቤት ሲገዛ በተቻለ መጠን ያላችሁን cash መያዝ ጥሩ ነው። Especially የመጀመሪያ ቤት ገዢ ከሆናችሁ የተቻለ የ6 ወር mortgage እጃችሁ ላይ ቢኖር ጥሩ ነው። ጥቃቅን ነገራቶች ቢበላሹ ማስተካከል የምትችሉበትን ቢኖራችሁ ጥሩ ነው። ስለዚህ ባዶ ኪሳችሁን አድርጋችሁ ቤት መግዛት አልመክርም። ስለዚህ የተጠየቃችሁን down payment ከፍላችሁ ግቡ ባይ ነኝ እኔ። በተቻለ መጠን ገንዘብ መያዙ የተሻለ ነው ብዬ አምናለሁ። What was the other question, please? Thank you. Do you do online first time buyer seminar? ማን የጠየቀኝ እሱ ጥያቄ? ኪኪ አቢ። በጣም ጥሩ ጥያቄ ነው። እያሰብኩበት ነው። ከዚህ በፊት first time home buyer program ብለን ቢሮአችን መጥታችሁ ነበረ የምናደርገው። አሁን live ማድረግ ከጀመርኩኝ የተማርኩት ትምህርት ምንድን ነው? ብዙዎቻችን ይሄን flexibility እንወደዋለን። ከቤታችን ሆነን መከታተል የምንችልበት መንገድ፣ መረጃ ማግኘት የምንችልበትን መንገድ እያየሁ ነው የተሻለ ነው ብዬ ያመንኩበት። ስለዚህ እያሰብኩበት ነው። በምን አይነት መንገድ ለማድረግ እንደምችልም ከሌሎች agent ኦች ጋርም እየተመካከርኩ ነው። ከሌሎች አበዳሪዎች ጋርም title company ም ጋር እየተመካከርኩ ነው። ሀሳብ ላይ ነው ያለው። ኪኪ አቢ፣ I'll let you know። ልክ እሱ process ኤን ከጨረስኩ በኋላ አሳውቅሻለሁ። ግን በጣም በጣም ጥሩ ጥያቄ ነው። በጣም እያሰብኩበት ያለሁትም ነገር ነው። Okay፣ እንግዲህ ምንም አይነት ጥያቄ ከሌላችሁ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ። የሚቀጥለው live የሚሆነው፣ what's the second Wednesday of the month? Can I see your calendar? Thank you. Okay፣ የሚቀጥለው live የሚሆነው March 13፣ ሮብ March 13 የሚቀጥለው live ይሆናል። እንደተለመደው announcement አደርጋለሁ። በጣም ነው የማመሰግናችሁ እንደገና መጥታችሁ ስለተካፈላችሁ። ጥያቄ ካላችሁ please ላኩልኝ፣ መልሳለሁ። በተጨማሪ ግን ይሄ የ first time home buyer guide የሰራሁትን እንድትመለከቱና ሀሳባችሁ እንድታካፍሉ እፈልጋለሁ። በጣም አዲስ ነው፣ ገና ትላንትና የጨረስነው። So link ኡን ተከተሉ። ፌስቡክ ላይ ከሆናችሁ ቲክቶክ፣ ኢንስታግራም ላይ እና ፌስቡክ ላይ ፈልጉኝ። ቲክቶክ follower ኦች ካልሆናችሁ follow አድርጉኝ። Follow ካደረጋችሁኝም በ comment፣ ማነው በ private message ልክላችሁ እችላለሁ፣ ይሄንን link ማለት ነው። በጣም ነው የማመሰግነው። መልካም ምሽት።